በበርካታ የተለያዩ ቲያትሮች፣ የፊልምና የመድረክ ስራዎች የምናውቃት መስከረም አበራ ዛሬ ልደቷ ነው። እንኳን ተወለድሽ ማለት እንወዳለን። መስከረም አበራ በቤቶች ድራማ እንዲሁም አሁን በምንመለከተው በኢቢኤስ በሚተላለፈው በስንቱ ድራማ ላይ እንዲሁም ከዚህ ቀደም በፋና ቴሌቪዥን የሚተላለፍ አንድ sitcom ላይ እንዲሁም እንግዲህ በፋና ቴሌቪዥን ሲተላለፍ የነበረው በተለይ ካፌ ውስጥ የሚሰራ sitcom ድራማ ነበረ። በእነሱ ድራማዎች እናውቃታለን። ኮስተር ብላ ማሳቅን የምትችልበት፣ ምክንያቱም ቀልድ ሲባል ሰውየው ኮስተር ብሎ ማሳቅ የሚችል አይመስለንም እና መስከረም በብዙ መልኩ በተለይ በተለያየ ሽልማቶችም አሁን በቅርቡ ያገኘችባቸው ስራዎች አሏት። መስከረም በርካታ ስራዎችን ሰርታ አበርክታልናለች እና እንኳን ተወለድሽ፣ አንቺ ባትወለጅ ኖሮ እነዛ ስራዎችን አናገኛቸውም ብለናል። ጸልዩላት ተብሏል። ድምፃዊ ሀሊማ አብዱራህማን በድጋሚ ሆስፒታል መግባቷ እየተነገረ ይገኛል። ሀሊማ ፍልቅልቅ ተጫዋች እንዲሁም በርካቶች የሚወዷት የሚያከብሯት በሳቋና በፈገግቷ የምትታወቅ፣ ሁሉም ሰው በእሷ የማይደራደር፣ ምክንያቱም ሀሊማ ማለት ለብዙዎች የሳቅ ምንጭ ናት፣ ስቃ የምታስቅ ናት። ባልደረቦቿ፣ ጓደኞቿ በመልካምነት ስሟን ያነሱታል እና በዓልን ያለ ሀሊማ ማሳለፍ የማይችሉት ቴሌቪዥኖቻችንም በተለይ ሀሊማ ከሌለችበት የበዓል ፕሮግራም አሁን አሁን ቀረ እንጂ በቃ ሀሊማ ናት የበዓል ማድመቂያም። በዓል ሲመጣ ሁሌም በቴሌቪዥን መስኮቶቻችን ትመጣለች። ሳቅና ፈገግታዋ ሁሌም አይጠፋም ከፊቷ ላይ እና በተለይ ሳቋ ከልብ ስለሆነ ስቃ የምታስቀን ድንቅ የበዓል ድምቀታችን፣ የቤታችን ፈንድሻ፣ የቴሌቪዥን መስኮታችን ውበት፣ የበዓል ራሱ ድርብ በዓል፣ ሁሌም ሳቅ የማይርቅባት ፈገግታ ምንጭ የሆነች ባለተሰጥኦ ውበት ናትና በመልክም ቢሆን ማን ይወጣላታል? ምን ልቅም ያለች ቆንጆ ናትና እሷ ከሌለች በዓል አይመስልምና ሁሌም እንደ ዶሮ ድምፅ አድነው ያመጧትና ለጆሮአችን ያስደምጡናል። ሀሊማ ታዲያ ይህች ተወዳጇ ድምፃዊት በድጋሚ ሕክምና ላይ እንደምትገኝ ተገልጿል። እንግዲህ ብዙዎችም አዝነዋል፣ ተክዘዋል። በተለይ ከዚህ ቀደም ሕክምና ላይ ባለች ጊዜ በርካቶች ከልጅ እስከ አዋቂ፣ ከአዋቂ እስከ ታዋቂ ሁሉም ሰው በጋራ ጠይቋታል። ስለ እሷ ጤንነት ተጨንቋልና የዘጠናዎቹ ድምቀት ድምፃዊ ሀሊማ ሳቋ እንዲመለስ በድጋሚ ፈገግታዋ እንዲመለስ እንመኛለን። ለሕክምና ሆስፒታል መሆኗ ተነግሯል። በድጋሚ ነው ወደ ሕክምና ጣቢያ ሄደችውና ይህ ጉዳይ በብዙዎች ዘንድ መነጋገሪያ ሆኗል። ማለዳውን የሰማነው ዜና በተለይ በዓላት ሲመጡ እንግዲህ ከዚህ ቀደም ተወዳጁ ድምፃዊ ማዲንጎ አፈወርቅን የመስከረም 17 መስቀል ዕለት ነበር ያጣነውና እነዚህ በዓላቶቻችን እንግዲህ በደስታ እንዲከበሩ አርቲስቶቻችንን ፈጣሪ እንዲጠብቅልን እንደየእምነታቸው፣ ያው ሙዚቃ በመንፈሳዊ ሕይወት ልክ ነው ባይባልም ነገር ግን የሰው ልጅ በጤናና በመልካም ሁኔታ እንዲኖር ሰው ሆኖ መመኘት ደግሞ ግድ ነው። እንግዲህ የዘጠናዎቹ ድምቀትና የሳቃችን ምንጭ ሀሊማ አብዱራህማን በምትታወቅበት ሳቋና ተመልካች በሚመጥን ውብ ፈገግታ አለባበሷ በተለይ ከሰይፉ ፋንታሁን ጋር ከዚህ ቀደም ቀርባ ስለ ገጠማት ህመምና ስለጠየቋት ታላላቅ ሰዎች ከየእምነቱ ታላላቅ የእምነት አባቶች መጥተው ያለ ልዩነት አይዞሽ እንዳሏት ገልጻ ነበረና በሰው መከበቧን የገለጸችበት መንገድ አስገራሚ ነበር። ከዛ በኋላ ፈጣሪዋን ማመስገኛ ሙዚቃም ሰርታ አበርክታ ነበርና እንግዲህ በጣም ከመደሰቴ የተነሳ ማውራት እያቃተኝ ነው ስትል ነበረ በወቅቱ የገለጸችው። በደንብ ለመራመድ ከ6 ወር እስከ አንድ ዓመት ይፈጅ ነበር ተብዬ ነበርና በአጭር ጊዜ ውስጥ መራመድ ችያለሁ ስትል የተፈጠረውን ነገር፣ የሐኪሞችን እርዳታ፣ የነበረውን ርብርብ፣ ሀሊማ እንድትድን እንዲሻላት የተደረገላትን ነገር እንዳለ ጥሩ አመስጋኝ ናትና አመስግናለች። በሚገርም ሁኔታ ህዝብ ጸሎት በማድረጉ በፈጣሪ እርዳታ ለዛ እንደበቃች የገለጸችበት መንገድም ብዙዎች ማርኳልና በቅድሚያ ፈጣሪን አመሰግናለሁ፣ ከዛ ሁሉ መከራ አውጥቶ ታሪኬን ቀይሮታል ብላ ነበር ሀሊማ። አሁንም በድጋሚ ያ ነገር ሆኗል። በእርግጥ አሁንም ፈጣሪ ታሪኳን ቀይሮ በድጋሚ ካለችበት የጤና ሁኔታ በሰላም በጤና ቀሪ ህይወቷን እንድትኖር እንደሚረዳት ተስፋ እናደርጋለን። በመቀጠል የኢትዮጵያ ሕዝብ ተስፋዬም ብርታቴም ምርኩዜም ስለሆነ ማመስገን እፈልጋለሁ። በዚህ ሰዓት በሚሊዮን የሚቆጠር ሕዝብ እንደተከበብኩና እንደከበበኝ ብዙ ወዳጆችና አፍቃሪዎች፣ አድናቂዎች፣ አክባሪዎች እንዳሉኝ አውቄያለሁ ብላለችና የምወስደው መድኃኒት 300 ሺህ ብር ነበር የሚፈጀው ብላ ነበረ በወቅቱና ይህን ገንዘብ በተለይ ከባለ ሀብቶች መሃል አቶ ወርቁ አይተነው በጭንቅ ጊዜ ደውሎ የ1 ሚሊዮን ብር ስጦታ አበርክተውልኛል፣ አመሰግናለሁ ብላለች። እና ኃይሌ ገብረስላሴም ለማንም እንዳትናገሪ ብሎ እስከ መስጠት ድረስ እንግዲህ እንደዚህ ያለ ለሰው ልጅ መረባረብ ደስ ይላልና በወቅቱ የገለጸችበት መንገድም ገልጻ ነበረ። አሁን አግብቼ መውለድ እፈልጋለሁ ብላም ገልጻ ነበረ። ያኔ እንግዲህ single mom ነው መሆኑን ፈልገው ስትል በርካቶች ቁጣን ፈጥሮባቸው ነበረና አሁን ግን አግብቼ መውለድ እፈልጋለሁ ብላ በወቅቱ ገልጻ ነበር። ፈጣሪ ስለማረኝ ከዚህ በፊት የነበሩ ጥፋቶቼን አርሜ ብላ ነበረ። የዘጠናዎቹ ጊዜያትን ካደመቀችልን ድንቋና ተወዳጇ ድምፃዊት አንዷ ሀሊማ አብዱራህማን በድጋሚ ሕክምና ላይ እንደምትገኝ ተገልጿልና እንግዲህ በወቅቱ የካቲት 12 2015 ሀሊማ አብዱራህማን ሆስፒታል ገብታ ነበረ። አሁንም ይህ ጉዳይ መደገሙ ብዙዎችን አስደንግጧልና እንግዲህ ካሳለፍነው በተለይ የዛሬ ዓመት የካቲት ሮብ 8 ነበረ፣ እንግዲህ የካቲት 8 ነበረ አልጋ ያዘችው። ስለ ህመሟም ስትጠየቅ ህመሙ የጀመረኝ ከ2-3 ሳምንት በፊት ቢሆንም ብርድ ነው ምናምን እያልኩ ብዙ ትኩረት አልሰጠሁትም ነበረ ስትል ነበረ የገለጸችውና እየቆየ ግን ሰውነት ያለታዘዝ ሲልና መራመድ ሲያቅተኝ ልታየው ብዬ ወደ ሀሌሉያ ሆስፒታል መጣሁ። ምርመራ ሲደረግልኝ በሽታ የነርቭ ሆኖ ስለተገኘ መድኃኒት ታዞልኝ እየወሰድኩ ቢሆንም እስካሁን ሁለቱም እጆቼና እግሮቼ መንቀሳቀስ እንዳቆሙ ናቸው ስትል በሚያሳዝን ሁኔታ በወቅቱ ገልጸው ነበረ። በተለይ ሀሊማ በቅርቡ ከአለማየሁ ደመቀ ጋር በጋራ ለ20 ዓመታት በአንድ ቤት ውስጥ እንደ እህትና እንደ ወንድም መኖራቸውን ገልጻ ከዚህ በኋላ ግን የየራሳቸውን ህይወት እንደሚጀምሩ ተገልጾ ነበረና ከዚህ አንጻር ሰፊ መነጋገሪያ ነበረ። እንግዲህ ከዚህ ቀደም እንዳለችው ከሆነ ምርመራ ሲደረግልኝ በሽታ የነርቭ ሆኖ ስለተገኘ መድኃኒት ታዞልኝ እየወሰድኩ ቢሆንም እስካሁን ሁለቱ እጆቼና እግሮቼ መንቀሳቀስ እንዳቆሙ ናቸው ብላ ነበር። በጣም ደንግጣ ነበር በወቅቱ። በርካታ ኢትዮጵያውያንም ደንግጠዋል። በብዙ ዘንድ በእኩል ደረጃ የምትወደድ፣ በሳቋ በፈገግታዋ አለ አይደለ አንዳንድ ጊዜ በሁሉም ሰው ዘንድ የሚወደድ ሰው ያን ያህል መታደል ያላት ልጅ ናትና ሀሊማ አብዱራህማን ከብዙዎች ዘንድም በተለያየ መንገድ ቀርባ በተለይ በሃይማኖት በፖለቲካ ነገሮች ብዙ ሰዎች ሲለወጡ ያልተለወጠች ማንነቷን፣ ሳቋን፣ ራሷን ሆና እስካሁን የዘለቀች ልጅ ናትና ፖለቲከኞች ብቻ ሳይሆኑ የኪነ ጥበብ ሰዎችም በተለያየ ጊዜ ሲለዋወጡብን ከመጣው ከሄደው ጋር አብረው ሲያሸረግዱ አይተናል። ሀሊማ ግን ባለችበት ባስቀመጥናት በዘጠናዎቹ ልክ እስካሁንም ሁሉ ነገሯን ጠብቃ፣ ሪትሟን ጠብቃ፣ አካሄዷን ጠብቃ በመኖሯ ሀሊማ የምትመሰገን ልጅ ናትና በተለይ ከዚህ ቀደም ስትገልጽ ሁኔታው በዚህ ከቀጠለ ውጭ ሀገር ሄጄ መታከም እንደሚኖርብኝ ዶክተሮቹ ገልጸውልኛል ስትል አስታውቃ ነበረ። እኔ አሁን የኢትዮጵያ ሕዝብና አደራ ምለው በሃይማኖቱ በሚመለከተው በእምነቱ እንዲጸልይልኝ ብቻ ነው የምመኘው ስትል በታዲያስ አዲስና በኢትዮፒካ ሊንክ የተቀረቡት መረጃዎች ይገልጹ ነበረ። አሁን ደግሞ ዛሬ ማለዳውን ሀሊማ አብዱራህማን በሕክምና ላይ እንደምትገኝ በርካቶች ገልጸዋል። ሀሊማ አብዱራህማን በድጋሚ እንግዲህ ፈጣሪ ምሕረቱን አውርዶላት በድጋሚ ወደ ምትወደው ሙዚቃ ስራ ወደ ሌላውም ቀሪ ህይወቷ እንድትመለስ እንመኛለንና እንግዲህ ከዚህ በፊት የገጠማት ህመም ተሽሏት በጥሩ ሁኔታ ተመልሳ ነበር። አሁንም ደግሞ ፈጣሪ ዳግም ምሯት በመልካም ጤንነት ተመልሳ ቀሪ ስራዎቿን እንደምትሰራ ወይም ደግሞ ቀሪ ዘመኗን በደስታና በሳቅ እንደምታሳልፍ ተስፋ እናደርጋለን። ለዛሬው አበቃን።